አንዳርጋቸው አብርሃም ይባላል። ነዋሪነቱ ጣፋጩን የአፕል ምርት በምትሰጠው ጥንታዊቷ ጨንቻ ከተማ ነው። በአካባቢው የበርካቶችን ሕይወት በቀየረው የአፕል ግብርና ስራ ላይ የተሰማራው በ1992 ዓ.ም እንደሆነ ይናገራል። ከዚህ ስራ ባገኘው ገቢ የኮሌጅ ትምህርቱን ማጠናቀቅ ችሏል። አሁን ላይ የህንፃ መሳሪያ መሸጫ በመክፈትም እየሰራ ይገኛል።
የደጋ አፕል ስልጠና የሚሰጡት በነ ቴዎፍሎስ ተስፋዬ አማካኝነት የሚሰጠው ስልጠና በሶስት እንትን season ከፍለው በዛ ስልጠና ላይ ተሳትፌያለሁ። ከዛ ጀምሮ ነው አፕልን መስራትና መንከባከብ የጀመርኩት። የግል ስራ ከአፕል ካገኘሁት ንግድ ጀምሬያለሁ። ንግድ ህንፃ መሳሪያ እና ጽህፈት መሳሪያ ከፍቼ 2010 ከ7 እስከ 17 ባለው ተጓዳኝ ስራዎችን አፕሉንም እሰራለሁ። እንደገና ደግሞ የግል ስራውን ህንፃ መሳሪያና ጽህፈት መሳሪያውን አንድ ላይ እየሰራው ነው የቆየሁት።
የአፕል ችግኝ የማባዛት ሂደት በሁለት መልክ መሆኑን አንዳርጋቸው ይናገራል።
ችግኝ የሚፈላው በሁለት አይነት ነው። አንደኛው የሚባዛው በቆረጣና አስተኝቶ በማባዛትና በቆረጣ ይላሉ። Stooling ይላል እንግሊዝኛው። በሁለት አይነት ነው የሚባዛው። የሚባዛው ደግሞ መሰረተ ግንድ የሚባል አለ። የማያፈራው በተፈጥሮ ማለት የምንለው ሁምጣጤ የሚያፈራው፣ የሚባዛው ሁምጣጤ የሚያፈራው ነው። ስለዚህ ሁምጣጤ የሚያፈራው ይባዛል። መደብ ላይ ሌላ ማባዣ አለው። ከማባዣ ይመጣና ወደ መደብ ይዛወራል። ከዛ በኋላ የሚዛወረው ቢያንስ የእርሳስ size ወይም pencil size ይላሉ። በዛ የደረሰው ነው ወደ መደብ የሚመጣው። ከዛ በኋላ መደብ ይዘጋጅና ይተከላል። ራሱን ሲችል ሲጠነክር ቢያንስ 3 ወር 2 ወር ሲደርስ የሚያፈራው ከእናት ዛፍ ላይ የሚያፈራው እናመጣለን። በተለምዶ እኛ እናዳቅላለን ነው የሚባለው፣ እናጣብቃለን። ከዛ በኋላ ቢያንስ የሚያፈራውን እናጣብቃለን። ከ15 ቀን ወይም ከአንድ ወር በኋላ ላስቲኩ እንፈታለን ማለት ነው።
አንዳርጋቸው ዘንድሮ ከአፕል ችግኝ ከ1 ሚሊዮን ብር በላይ ለማግኘት አቅዷል።
ጠቅላላ ወደ 12,000 አካባቢ የሚሆን ለዘንድሮ የተዘጋጀ ችግኝ አለ። ቢያንስ 10,000 ችግኝ ቢኖረኝ 1 ሚሊዮን በ100 ብር ብንይዝ፣ እንደገና ደግሞ 120 ብር በሚባለው ወይም 12,000 ችግኝ ቢኖረኝ 1 ሚሊዮን 200 ሺህ ብር ለማግኘት ተስፋ አደርጋለሁ።
የአፕል ስራ ልዩ ትኩረትና ጽናትን የሚጠይቅ መሆኑን የሚገልጸው አንዳርጋቸው ጠንክሮ መስራት ሕይወትን የሚያቃና መሆኑን አመላክቷል።
ውሃ የማጠጣቱ፣ የመንከባከቡ፣ የመኮትኮቱ ምን የማለቱ አሁን እጄን እያየ ነው። ልቤ አላርፍ አልቀመጥ ስል እየሰራው ነበር እናንተን የጠበቅኩት። ስለዚህ ከዘመኑ ጋር መሄድ የምትችለው፣ ዘመኑን ማሸነፍ የምትችለው ስትሰራ ነው። ሰው ሰርቶ ነው የሚቀየረው። ስለዚህ ሰው ተስፋ ሳይቆርጥ መስራት እንዳለበትና ጸንቶ በስራው መቆም እንዳለበት ነው